በየትኛው ሃይማኖት ኖር፣ በየትኛው ምግባር ኖር፣ በየትኛው መልካም ስራ ኖር፣ ዘመናችን ሲቆጠር እድሜያችን መልካም የሰራንበት መቼ ይሆን? የትኛው ይሆን? መቼም እግዚአብሔር አሁን ቤት ቆጠራ አለ አይደል? በዓለም ላይ አታውቁም? ቤት ቆጠራ እ እኔ እዚህ ይኑር አይኑር አላውቅም። ህዝብ ቆጠራ አለ አይደል? አሁን ህዝብ ሲቆጠር አንድ ቤት ገብቶ ህዝብ ቆጣሪ ሲቆጠር እንዴት ነው የሚቆጥረው? ቤት ውስጥ ያለው ምን ይሆናል? ሰራተኛ የሚኖር፣ ልጅ የሚኖር፣ እዛ ቤት ያደገ ሰው የሚኖር፣ እዛ ቤት ውስጥ የሚተዳደር ሰው ምን መሆን አለበት? መቆጠር አለበት። ዓለም የምትቆጥረው በጅምላ ነው። ዝም ብላ ነው የምትቆጥረው፣ ቢጠቅማትም ባይጠቅማትም። እግዚአብሔር ግን ሲቆጥር እንዴት ነው የሚቆጥረው? ዝም ብሎ በጅምላ ነው የሚቆጥረው እግዚአብሔር። መጽሐፈ መክብብ ምዕራፍ 9 ላይ አንድ ታናሽ ከተማ ነበረች። በዚህ ከተማ ውስጥ በጣም ጥቂት ሰዎች ይኖሩባት ነበር። ታናሽ ከተማ የተባለች ይህች ዓለም ናት። ጠቢቡ ሰሎሞን የተናገራት ጥቂት ሰዎች ይኖሩባት ነበር ያለው የዓለም ሕዝብ ጥቂት ሆኖ አይደለም። የዓለም ሕዝብ ብዙ ነው፣ ቢቆጠር የማይደረስበት። ግን ጠቢቡ ሰሎሞን ጥቂት ሰዎች ነበሩባት በዓለም ላይ። ለምንድን ነው ጥቂት የተባለው? እግዚአብሔር ሲቆጥር በጅምላ አይቆጥርምና። እግዚአብሔር የሚቆጥረው እንዴት ነው የሚለው ስናይና ስንመለከት ኦሪት ዘፍጥረት ምዕራፍ 6 ላይ በምድር ላይ ያለ ሰው በሙሉ ሲያልቅ በምድር ላይ የቀረው አንድ ጻድቅ ብቻ ሰው ነበር። ማነው እሱ? ማን ነው? ኖህ። እሱ ነው የተቆጠረው። አምስቱ የሰዶምና የገሞራ አውራጃዎች በእሳት ሲቃጠሉ ጻድቅ ሆኖ የተገኘ ማን? ስንት ሰው ብቻ ነው? አንድ ሰው። እነዚህም ነው የሚቆጥረው እግዚአብሔር። በዓለም ላይ ሕዝብ ብዛት አለ። እግዚአብሔር የሚቆጥረው ግን በሃይማኖት በምግባር የጸናው፣ ንስሐ የገባው፣ ስጋውን የበላው፣ ደሙን የጠጣው ማን ይቆጥራል? እግዚአብሔር ይቆጥራል። 75 ዓመት ያለምንም ዋጋ ያለምንም ስራ ማለት ነው የኖረባት ከተማ ካራን ለቀህ ውጣ። በዚህ ብቻ አላበቃ። ቀጥሎ ያለው እግዚአብሔር ከአባትህ ከወገኖችህ ተለይና ውጣ። ሁለተኛው ትእዛዝ ሀገርህን ተው አለው፣ ቤተሰቦችህን ተው አለው። ሶስተኛው ደግሞ 75 ዓመት ሙሉ ያፈራኸውን ገንዘብ ንብረት፣ ይህ በጣዖት የተገኘው ገንዘብ ለአንተም አይጠቅምህም፣ አስራትን ብታወጣ እኔም አልቀበልህም። ምክንያቱም ይሄ ገንዘብ የተገኘው በአመፅ ነው። ይሄ ገንዘብ እንደ አዳም በወዝ ትበላለህ እንደተባለው በላቡ ያመጣው አይደለም፣ በጣዖት አምልኮ ገቢ የተገኘው ገንዘብ ነው። ይሄ ግን እግዚአብሔር አስራት ግን አይቀበልም። አልቀበልም። ወደ እኔም ብታመጣው ለአንተም አይጠቅምህም። እሳት ሆኖ ያቃጥልሃል። እሳት ሆኖ ያቃጥልሃል። ተው። ስንት ነገር ተው ተባለ። አንደኛው ከእኔ ጋር ናችሁ? ዝም አላችሁ። አንደኛው አገርህን፣ ሁለተኛው፣ ሶስተኛው። አሁን እግዚአብሔር ከሰማይ ወርዶ እንዲህ ቢል የሚተገብር ሰው አለ የለም? ስለዚህ እንዴት ነው የሚጸደቀው? መቼም ቤተክርስቲያን የምንመጣው ምን ለመሆን ነው? ምን ለመሆን ነው? ሌላ ትርጉም የለውም። ለመጽደቅ። አለመጽደቅ ከፈለግንማ እዚህ መምጣት አያስፈልግም። እዛው በዓለም የፈለግነው መስራት። ለምንድን ነው የመጣኸው እዚህ? ለመጽደቅ። ስለዚህ እግዚአብሔር ተው የሚለንን ነገር ትተናል ወይ ነው። የአብርሃምን ሕይወት ስናይ አብርሃም ይሄንን ቃል ሲናገረው እግዚአብሔር አሁን እኛ ብንሆን እንዴት እግዚአብሔር ወይ 75 ዓመት የኖርኩበትን ሀገር፣ ያደግኩባቸውን ቤተሰቦች፣ እንደገና 75 ዓመት ሙሉ በባንክ ያጠራቀምኩትን ገንዘቤ፣ እኛ ብንሆን የምንለው ምን እንደሆነ ታውቃላችሁ? እኛ ብንሆን የምንለው እንደው ሌላውን እሺ እተዋለሁ፣ ገንዘቡን ግን ይዤ ልውጣ ነው የምንለው ነው አይደል?
ሰውየው እንዳለ ማለት ነው። ባህር ላይ የሄደ ሊሰጥም ሲል እግዚአብሔር ሆይ አድነኝ ብሎ ጮኸ። አንዲት ጉቶ ይዟል። እሷ ላይ የተንሳፈፈ ማንን ወደ ማን ይጮኻል? እግዚአብሔር መጣና እንዳድን ትፈልጋለህ አለው። አዎ። ጉቶዋን ልቀቃት። አንድ ነገር ልንገርህ አለው እግዚአብሔር። ጉቶውንማ አልለቅም፣ እሱንም አልለቅም፣ አንተም አትለቅም እባክህ። እሱን ከለቀም ይሆናል ይሄ ልቀቅ ያለው ግን በእምነት እንዲሰራ ቅዱስ ጴጥሮስ ለዚህ ነው ትንሽ ተራምዶ ሄዶ ነፋስ ሲመጣ መስጠም ጀመረ። ብዙ ጊዜ የያዝነውን ነገር መልቀቅ ስላልቻለ፣ ለእግዚአብሔር መለየት ስላልቻለ እኮ ነው። የምንሰራው በረከት አልባ ሊሆን ይችላል። ኑሯችን የተበላሸ ሊሆን ይችላል። አይምሯችን ይጨነቅብን ይሆናል። ውስጣችን ይረበሽ ይሆናል። ሰላም በውስጣችን የለም ይሆናል። ፍቅር በውስጣችን የለም ይሆናል። መረጋጋት በውስጣችን የለም ይሆናል። ምስጢሩ ምንድን ነው? ልቀቁ የተባለውን አልለቀቅንም። ተው የተባለውን አልተውንም። አብርሃም ሲመልስ አላንገራገረም። እሺ እግዚአብሔር ሆይ፣ እንደውም አብርሃም ጥያቄ መጠየቅ የሚገባው ወዴት ነው የሚሄደው ነበር ማለት የነበረበት። እግዚአብሔር ውጣ ሲል ግን ወዴት ነው የሚሄደው አይባልም። የመንገድ መሪ ማን ነው? ማነው መንገድ መሪያችን? እግዚአብሔር። ትንቢተ ኢሳይያስ ምዕራፍ 52 ላይ እግዚአብሔር ከፊት ይቀድማል፣ የሰራዊት ጌታ ከኋላ ይከተላቸዋል ይላል። እኛ ያለነው የት ጋር ነው ማለት ነው? የት ጋር ነው? መሀል ላይ። የመንገዳችን መሪ እግዚአብሔር፣ ከኋላ የሚከተለን እግዚአብሔር፣ እኛ ያለነው መሀል ላይ እንዲህ አድርጎ ነው የሚንከባከብ። ይህን ጥያቄ እንኳን አላቀረበም አብርሃም። ወጣ፣ ዝም ብሎ ወጣ። አብርሃም ወጥቷል። ወዴት እንደሚሄድ አያውቅም። መሪው ማን ነው? ይህን ታሪክ የምናገኘው ኦሪት ዘፍጥረት ምዕራፍ 12 ላይ ነው። ኦሪት ዘፍጥረት ምዕራፍ 15 ላይ ልምጣላችሁ። የትምህርታችን ርዕስ ምንድን ነው? ባሪያህን አትለፈኝ። የትምህርታችን ርዕስ ይሄ ነው። ኦሪት ዘፍጥረት ምዕራፍ 15 ላይ አብርሃም ከእግዚአብሔር ጋር ተገናኘ። ከማን ጋር? እንዴት ነው የሚገናኘው መሰላችሁ? አብርሃም ከእግዚአብሔር ጋር ሊነጋ ሲያቅላላ እግዚአብሔር ሁልጊዜ አብርሃምን ይጠራል። ስንት ጊዜ ይጠራል? ሶስት ጊዜ። አብርሃም፣ አብርሃም፣ አብርሃም ይጠራል። አርከ እግዚአብሔር የተባለ አብርሃምም፣ የእግዚአብሔር ወዳጅ የተባለ አብርሃምም፣ ታማኝ አገልጋይ የተባለ አብርሃምም ያችን ሰዓት የእግዚአብሔር ድምፅ ለመስማት ነቅቶ ይጠብቃል። እናንተ የቅዳሴው ሰዓት እኮ ካለፈ በኋላ የምትመጡት እኮ ሰዓቷ ታልፍባችኋለች። ለስራ ቢሆን alarm እንሞላለን። ለቅዳሴው ግን ባደረሰን ሰዓት እንድረስ ብለን ነው የምንመጣው። ለዚህ ነው አንዱ ቅዳሴ ትወዳለህ ሲባል እንደኔ የሚወድ በዚህ ምድር ላይ ያለ አይመስለኝም አለ። ምን ሲባል ቅዳሴ እና ሁልጊዜ አስቀዳሽ ነህ፣ አንድም ቀን አልፎኝ አያውቅም። እንደው ከቅዳሴ የምትወደው ምንድን ነው ሲባል እትሁ በሰላም የሚባለው ነው የምወደው። በሰላም ግቡ የሚባለው ማለት ነው። መጨረሻ ላይ እኮ ሂዱ የሚባለው እሷ ቃል ደስ የምትል ቅዳሴ ሆኗል። ተንስኡን ትቶ፣ ጸልዩን ትቶ፣ ስግዱን ትቶ፣ ስንቱን ስርዓት ትቶ እኔ ደስ የሚለኝ እትሁ በሰላም፣ በሰላም ግቡ የምትለው ቃል ሁልጊዜ ደስ ትለኛለች። የእግዚአብሔርን ሰዓት እኮ ሰርቀናል። እውነት ነው ውሸት? ንገሩኝ። እውነት ነው ውሸት? ሌቦች እኮ ነን አይደለንም? ነን እኮ። ሰርቃችሁኛል ሲል እግዚአብሔር አስራት ገንዘብ ብቻ አይደለም፣ ሰዓት ነው። እኛ እኮ የምንመጣው በሳምንት አንድ ቀን፣ እሱም ቅዳሴ ካለቀ በኋላ። አሁን የመጣ ሰው አለ። ቅዳሴ ስንት ሰዓት ነው የሚገባው ስላቸው አባታችን 8 ሰዓት ተኩል። ግን አዲስ አበባ እኮ ተወጥቶ ቤት ገብተው ቁርሳቸውን በልተው ቡና እየጠጡ እኛ እንገባለን ስላቸው ሰው አይመጣም የሚያርጉ አባቶች። ካልመጣችሁ ቅዳሴ ለማን ነው የሚቀደሰው? ለማን ነገር ሚስት መቼም የእግዚአብሔር ቃል አይሸነግልም። ታውቃላችሁ አይደል?